ነቢዩ ዳዊት ደግሞ እንዲሁ መዝሙር 76:4 ላይ ሀለይኩ መዋዕለ ትካት ተዘከርኩ ዓመተ ዓለም ወአንበብኩ ይላል። ይህም የድሮውን ዘመን አስቤ ተናገርኩ፣ አጠነጠንኩ፣ ቆጠርኩ ማለቱ ነው። እንግዲህ አባቶች ዘመኑን እየቆጠሩ ሄዱና እስከ መጨረሻ ደርሰው እንደነበር በአምስት ደረጃዎች ይነገራል ዮሐንስ። አንደኛው አባቱ ዘካርያስ እንደተናገረ ነቢይ ነው ማለት ነው። አንተኒ ሕፃን ነቢየ ልዑል ትሰመይ፣ ሉቃስ 1:75 ላይ የምናገኘው የልዑል እግዚአብሔር ነቢይ ትባላለህ መባል ቀላል አይደለም። ቅዱስ ዮሐንስ የአውደ ዓመት መለያ ነው። መስከረም 2 ምትረተ ርእሱ ነው። ጥር 11 ጌታን ያጠመቀበት ነው። የካቲት 30 ራሱ ወድቃ የተገኘችበት ነው። ሚያዝያ 15 55 ትውልድ የተቀበለበት ነው። የመጀመሪያው ዮሐንስ ቢያጠምቅ ጌታ ቢጠመቅ ለዮሐንስ ልዕልና ለጌታ ትሕትና ነው። ትሕትና ማሰኘት ልዕልና ማሰኘትም በተግባር ነው። የሐዋርያትን እግር ሲያጥብ ክብር ምስጋና ይግባውና ጌታችን እጁን ከእግር ተረከዝ በታች አድርጓል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስተ ሥላሴ ዘአምኖት ማኅፀን። በልዩ ሦስትነት አንድ አምላክ በሚሆነው በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ በዚች በቅድስት እናቴ ቤተ ክርስቲያን ፊት ለፊት ሆኜ አንተ ሰይጣን እክህድሃለሁ። እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ለዚሁ ምስክሬ ለዓለሙ ዓለም ጌታ እናት የሆነችው ጽዮን ማርያም ናት። እግዚአብሔር አምላካችን በሰማይ በመላእክት የሚመሰገን በምድር በደቂቀ አዳም የተመሰገነ ይሁን። እግዚአብሔር አምላካችን ቃል ኪዳን የሰጣቸው ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደ ደረጃቸው ክብር ምስጋና ይድረሳቸው። ሩቅ በቅርብ ያላችሁ በአፋ በውስጥ ያላችሁ ሕዝበ ክርስቲያን ሰላም እግዚአብሔር ይድረስላችሁ። እንደምን አላችሁ? ዛሬ የምንነጋገረው ንዑስ ክፍለ ዘመን በሚለው መዝሙራትን ይሆናል። ንዑስ ክፍለ ዘመን ከሳምንት ባልበለጠ ለ7 ቀን እንዲሁም ከዚያ በላይ እስከ ወር ድረስ ያለው ንዑስ ክፍለ ዘመን ይባላል። ከዚያም የበለጠ እስከ 50 ዓመት ድረስ ክፍለ ዘመን እያለ እየከፈለ ይሄዳል። ንዑስ ክፍለ ዘመን። ከዚህ በላይ ያለው አብይ ክፍለ ዘመን ወይም 100 ዘመን ሲሆን አንድ ዘመን ሙሉ ዘመን ይባላል። በአንድ ዓመት ውስጥ ያሉት እሁዶች 52 ናቸው። ተራ መዝሙር አለች። 52 ተራ መዝሙር አብይ በዓል ሲጨመርበትና እሁድ ላይ ሲገጥም የሚባል መዝሙር ለመሆነ ይባላል። አጠቃላይ መዝሙራት ወደ በእኔ አቆጣጠር ማለት ነው 84 ያህላሉ። ከነዚህ እንግዲህ ለአንዱ መዝሙር 7 ቀን 7 ቀን እንደተሰጠው በዚህ በአንድ ሳምንት የሚደረገው ታሪክ እንነጋገራለን ማለት ነው። ንዑስ ክፍለ ዘመን የሐዋርያት ሥራ ምዕራፍ 3 ቁጥር 29 እስከ 19 እስከ 20 ድረስ ያለው የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ ይላል። ይህን ቃል የተናገረው ሊቀ ሐዋርያት ጴጥሮስ ነው። መንፈስ ቅዱስን ተቀብሎ በተናገረበት ዕለተ ጰራቅሊጦስ 3000 ነፍሳት ላሳመናቸው የመጽናናት ዘመን እንዲመጣላችሁ ንስሐ ግቡ በማለት አጽናንተዋቸዋልና ዘመን ወይም ንዑስ አብይ ቢባልም ዘመንን መጠቀም ያስፈልጋል። ኤፌሶን 5:16 ላይ ቀኖቹ ክፎች ናቸውና ዘመኑን ዋጁ ይላል። ማወቅ በጊዜው ሁሉን መጠቀም ንስሐ መግባት ማለት ነው። ሊቀ ሐዋርያት ጴጥሮስም በሌላው በአንደኛው መልእክት ምዕራፍ 4 ቁጥር 3 ላይ አከለክሙ መዋዕለ ዘኀለፈ ዘተቀነይክሙ ለግዘ ሥጋክሙ፣ ለሥጋ ፍላጎት የተገዛችሁ ያለፈው ዘመን ይበቃችኋል፣ ለሚጠቅመው አድርጉ፣ የአሕዛብ ሥራ የሰራችሁትን ይበቃችኋል በማለት ይነግረናል። ነቢዩ ዳዊት ደግሞ እንዲሁ መዝሙር 76:4 ላይ ሀለይኩ መዋዕለ ትካት ተዘከርኩ ዓመተ ዓለም ወአንበብኩ ይላል። ይህም የድሮውን ዘመን አስቤ ተናገርኩ፣ አጠነጠንኩ፣ ቆጠርኩ ማለቱ ነው። እንግዲህ አባቶች ዘመኑን እየቆጠሩ ሄዱና እስከ መጨረሻ ደርሰው እንደነበረ 101ኛው መዝሙር ላይም 26 ላይ ውህደኒ ንግረኒ ውህዶን ለመዋዕልየ ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ ብሎ የዘመኔን ጉድለት ንገረኝ ወይም ደግሞ በዘመን እኩሌታ አትስደደኝ ብሎ ይጸልያልና በዘመን እኩሌታ ሰው እንዳይሄድ ምን ማድረግ አለበት ለሚለው ሰሎሞን ሲመልስ ምሳሌ 10:27 ላይ እግዚአብሔርን መፍራት ዘመንን ይጨምራል፣ ዘመንን ያስረዝማል ይላል።
ስለዚህ ዘመናችን የሁላችንም እንዲረዝም እንዲቀጥል እግዚአብሔር የሰጠውን ወይም ደግሞ ያደረገንን ዘመን ለመልካም ነገር ማዋል ማለት ነው እና መስከረም 1 እስከ 7 ዮሐንስ መጥምቀ መለኮት ይነገራል። በቤተ ክርስቲያን መድረክ ለምእመናን በቅኔ ቤት ታሪኩ ይተረካል፣ ቅኔ ይዘረፋል። ተማሪም እስከ ሳምንቱ በእሱ ይቆጥራል። ስምንተኛው ቀን አባቱ ዘካርያስ ያረፈበት ነው። አጠቃላይ ከ1 እስከ 8 ዮሐንስ መጥምቀ መለኮት ታሪክ የሚነገርበት ነው ማለት ነው። ሉቃስ 1 ቁጥር 14 ላይ ወትሰምዮ ስሞ ዮሐንስ ወይከውነከ ትፍሥሕተ ወሐሴተ ወብዙኃን ይትፌስሑ በልደቱ ይላል። ስሙንም ዮሐንስ ትለዋለህ፣ ተድላ ደስታ ይሆንልሃል፣ ብዙዎችም በመወለዱ ደስ ይላቸዋል ብሎ ቅዱስ ገብርኤል የመሰከረለት ታላቅ ሰው ነው። እንግዲህ ዘካርያስና ኤልሳቤጥ አብረው አንድ ላይ ሲኖሩ መዋዕለ ውርዝውናቸውን ጨርሰው በብሕትውና የሚኖሩ ነበረ። በብሕትውና ሲኖሩ መጥቶ መልአኩ ገብርኤል ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ፣ ባለቤት ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለህ፣ ደስታ ይሆንልሃል፣ ብዙዎችን በልደቱ ደስ ይላቸዋል፣ ማለትም በስብከቱ ሁሉን ያስደስታል ለማለት እና እስራኤልን ወደ እግዚአብሔር አምላካቸው ይመልሳቸዋል፣ በኤልያስ ኃይል ይሄዳል። እንዲሁም ደግሞ ከመ ይሚጥ ልበ አበው ኀበ ውሉድ፣ የአባቶችን ልቡና ወደ ልጆች እውቀት ማለት የአብርሃም የይስሐቅ የያዕቆብን ወደ ሐዋርያት፣ ወህሊና ከሃዲያን ኀበ አእምሮ ጻድቃን፣ ከሃዲያን የተባሉ የፈሪሳውያንንም ሐሳብ ወደ ጻድቃን ወደ ተባሉ ወደ ሐዋርያት ልቡና የሚመልስ ይሆናል ብሎ ታሪኩን ዘርዝሮ ሳይጸነስ ሳይወለድ አስቀድሞ መልአኩ የነገረው ታላቅ ሰው ነው ማለት ነው። እዚህ በኋላ ነው ዘካርያስ ወይቤሎ ዘካርያስ በምንት አአምር ከመ ይከውን ዝንቱ ኩሉ፣ ይህ ሁሉ እንዲሆን በምን አውቃለሁ አለው። እንግዲህ ባለቤቴ ወለብእሲትየኒ ኀለፈ መዋዕሊሃ፣ እኔ አርጅቻለሁ ባለቤቴም አርጅታለች አለው ዘካርያስ። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር ተፈነውኩ ኀቤከ እንግርከ ወዜኑከ፣ እነግርህ ዘንድ ወደ አንተ የመጣሁ እኔ የእግዚአብሔር መልአክ ገብርኤል ነኝ አለው። ዘካርያስ አልተቀበለውም። እኔ አርጅቻለሁ ባለቤትም አርጅታለች በሚል ምክንያት ስላልተቀበለ የኦሪቱን ስርዓት ይፈጽማል። ኦሪት ዓይን ስላወጣ ዓይን ይውጣ፣ ጥርስ ስላወለቀ ጥርስ ይውለቅ። ዘካርያስ ሲኖር በዚሁ አይነት ስላልተቀበልክ አንተንም ቃል ሕዝቡ እንዳይቀበል አደርጋለሁ በማለት መልአኩ አንደበቱን ዘጋው። ከዚህ በኋላ ወደ ደብረ ዘይት ወዳለው ቤቱ ወጥቶ እስኪወለድ ድረስ በዚያ ቆይቷል። ይህ መልአኩ መጀመሪያ የተመሰከረለት ነው። በሁለተኛም ነቢያት የተናገሩለት ታላቅ ነው። ኢሳይያስ 40 ቁጥር 2፣ ሚክያስ 3:1 እንደምናገኘው ኢሳይያስ ቃለ ዓዋዲ ዘይሰብክ በገዳም ፂዖ ፍኖቶ ለእግዚአብሔር ወዐርዩ መጻሕቶ፣ የእግዚአብሔርን መንገድ ጥረጉ እያለ የሚናገር አዋጅ ነጋሪ ብሎ አስቀድሞ ኮረብታው ተራራው ዝቅ ይበል፣ ስርጓጉጡ ጉዛጉዙ ይደልደል እያለ ይነገር የነበረ። በሚክያስም እንደዚሁ እንደተነገረው በሚልክያስ ወናሁ አነ እፌኑ መልአኪየ ዘይጸይሕ ፍኖትየ ቅድመ ገጽከ፣ በፊትህ መንገዴን የሚጠርግ መልእክተኛዬን እልካለሁ እንደተባለ መንገድ ምንድን ነው ካልን የሰው ልቡና ነው። ተራራ ኮረብታ የተባለ ትዕቢት ኩራት ነው። ሸለቆ ወይም ደግሞ ጎድጓዳ የተባለ ተስፋ ያጣ በቀቢጸ ተስፋ ያለ ሐሳቡን የጣለ ይንቃ፣ ያም ዝቅ ይበል ተራራ ኮረብታው በማለት ሁሉን ያስተካክላል። ንጉሥ ከአንድ ወደ አንድ ሀገር ሲሄድ መንገዱ ተደልድሎ ጠጠሩ ተለቅሞ ፈረስ ሰረገላ እንዲገባ፣ ንጉሠ ሰማይ ወምድር ሲመጣ ደግሞ የእግዚአብሔር መንገድ የሰው ልቡና አዘጋጅቶ የሚቆይ መልእክተኛ መሆኑን ነቢያት ይነግሩናል ማለት ነው። በሌላውም የተናገረችው ኤልሳቤጥ ናት። ሶበ ሰማዕኩ ቃለኪ አንፈርዐጸ እጓል በውስተ ከርሥየ ሉቃስ 1:44 ላይ እነሆ ቃልሽን በሰማሁ ጊዜ እንዲሁ በማኅፀኔ ሕፃን ዘለለ ብላ የዮሐንስን መስገድ የመሰከረች እናቱ ናት። ምን ያህል ሰው እንደሚሆን በ6 ወር የመሰከረ ሕፃን ልጅ የለም ከዮሐንስ በቀር በታሪክ የምናውቀውና እናቱ መስክራለች ማለት ነው። አራተኛ አባቱ ዘካርያስ ወአንተኒ ሕፃን ነቢየ ልዑል ትሰመይ በማለት ደግሞ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ መንገዱን ትጠርግለት ዘንድ በእግዚአብሔር ፊት ትሄዳለህና አንተም የልዑል እግዚአብሔር ነቢይ ነህ ብሎ ሕፃን ልጁን የመከረበትንም እናገኛለን። በአምስተኛ ራሱ ክርስቶስ በማቴዎስ 11:11 ላይ አልቦ ዘየዐብዮ ለዮሐንስ እምትውልደ አንስት ወዘይነእሶ የዐብዮ፣ ሴቶች ከወለዷቸው ሁሉ ዮሐንስን የሚበልጥ የለም፣ የሚያንሰው እርሱ ክርስቶስ ይበልጣል እንጂ በመንፈቅ ይበልጠዋልና ወይም ደግሞ ለትምህርቱ በመንፈቅ ተቀድሞ ይመጣልና ወዘይንእሶ አለው እና በዚሁ አይነት በአምስት ደረጃዎች ይነገራል ዮሐንስ። አንደኛው አባቱ ዘካርያስ እንደተናገረ ነቢይ ነው ማለት ነው። አንተኒ ሕፃን ነቢየ ልዑል ትሰመይ ሉቃስ 1:75 ላይ የምናገኘው የልዑል እግዚአብሔር ነቢይ ትባላለህ መባል ቀላል አይደለም። ነቢይነቱ ምንድን ነው ካለው ከኔ በኋላ የሚመጣው ከኔ ይልቅ ይበረታል፣ እናንተ የማታዩት ከፊታችሁ ያለ እኔ የእግሩን ጫማ ልፈታ የማይገባኝ እያለ ራሱን ዝቅ አድርጎ ጌታን ከፍ ከፍ ያደርግ ነበረ። ይህ ነቢይነት ነው፣ ማወቅ ነው። እንዲሁም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ የተናገረ ገና ዕለተ ዓርብ የሚሰዋ በግ መሆኑን ተገልጾለት የተናገረ ነቢይ ነው። በእግር ሳይሆን በግብርም የመሰለ እንደነ ኤልያስ ማለት ነው። ኤልያስ ጸዋሚ ተሐራሚ ነው። ዮሐንስም ጸዋሚ ተሐራሚ ነው። ኤልያስ በደብረ ቀርሜሎስ፣ ዮሐንስ በአድያመ ዮርዳኖስ። ኤልያስ ልብሱ ጸጓር፣ የዮሐንስ ልብሱ ጸጉረ ገመል። የኤልያስ ታሪክ መገሰጽ አክዓብ ወኤልዛቤል ይለዋል። አክዓብንና ኤልዛቤልን ሳይፈራ ገሰጸ። ዮሐንስም መገሰጸ ሄሮድስ ሄሮድያዳ፣ ሄሮድያዳንና ሄሮድስን የገሰጸ ይለዋል። የኤልያስ ምግብ ስጋ፣ የዮሐንስ ምግብ የጋጃ ማር። ስለዚህ ተመሳሳይ በመሆኑ በእግር ብቻ ሳይሆን በግብር የመሰለ ነቢያትን የሚመስል ነቢይ የነቢያት መጨረሻና የሐዋርያት መጀመሪያ በመሆኑ እንረዳለን። ሁለተኛ ሐዋርያ ነው ማለት ነው። ክርስቶስ እንደተናገረው ከሴቶች ሴቶች ከወለዷቸው ዮሐንስን የሚበልጥ አልተገኘም የተባለ ታላቁ ሐዋርያ ወንጌላውያን የወንጌላቸው መቅድም ያደርጉታል። ማቴዎስ 3 ቁጥር 1 ጀምሮ፣ ማርቆስ 1 ቁጥር 4፣ ሉቃስ 1:4፣ እንዲያውም በአባቱ ዘካርያስና በእናቱ ኤልሳቤጥ ጀምሮ ታሪኩን ይተርካል ማለት የበለጠ ሰፋ አድርጎ። በዮሐንስ 1:6 ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ፣ ስሙ ዮሐንስ የሚባል ከእግዚአብሔር የተላከ አንድ ሰው ነበረ፣ እርሱም ስለ ብርሃን ይሰብክ ነበር እንጂ ራሱ ብርሃን አልነበረም በማለት የተነገረለት መቅድም ያደርጉታል። በድጓ ብፁዕ አንተ ዮሐንስ ብሎ፣ በመዝሙሩ ደግሞ ዮሐንስ አይድዐ ብሎ፣ በዝማሬው ወተፈነወ፣ በመዋሲቱ እንዲሁ ደግሞ ዐቢየ ነቢየ ዮሐንስ አስአልነ ብሎ ቅዱስ ያሬድ አራቱን ወንጌላውያን ተከታትሎ የጻፈ የድርሰት ሁሉ መቅድም የወንጌላትን መቅድም ሆኖ በመገኘቱ ሐዋርያ ያሰኛል። ምክንያቱም ሐዋርያትን በግብር ይመስላልና። ሐዋርያት በኢየሩሳሌም ቆዩ ከአርያም ኃይል እስክታገኙ ድረስ ተብሎ የተነገረላቸው ናቸው። እርሱም በእናትህ ማኅፀን መንፈስ ቅዱስን ትቀበላለህ፣ በእናትህ ማኅፀን ኑር የተባለ ነው። እነርሱ በዝግ ቤት መንፈስ ቅዱስን ሲቀበሉ በእናቱ ማኅፀን መንፈስ ቅዱስን የተቀበለ ነው። ምክንያቱም እመቤታችን ከሁሉም ነበረች ማለት ነው። ከሐዋርያት ጋር እንደነበረች ሐዋርያት ሥራ 1:14 ላይ ከወንድሞችና ከእህቶች ጋራ ከኢየሱስ ክርስቶስም ጋር ለጸሎት ይተጉ ነበር በማለት ድንግል ማርያም አብራ እንደነበረ መጽሐፍ ይመሰክራል። ወቦአት ቤተ ዘካርያስ፣ ቤተ ዘካርያስ ገብታ እመቤታችንም ሰላምታ ለኤልሳቤጥ ስትሰጥ በኤልሳቤጥ ላይ መንፈስ ቅዱስ ሞላ ይላል። ይህ ኤልሳቤጥን ያናገረው መንፈስ ቅዱስ ዮሐንስንም ቀስቅሶታል ማለት። እመቤታችን ባለችበት ሐዋርያት መንፈስ ቅዱስን ከተቀበሉ እመቤታችን ባለችበት ኤልሳቤጥና ዮሐንስ ተቀብሏል። ኤልሳቤጥ የቅዱሳት አንስት፣ ዮሐንስ የሐዋርያት ምሳሌ ነው። ጴጥሮስ ያስተማረው መንፈስ ቅዱስን ከተቀበለ በኋላ ምንተ ንግበር አሰኝቷቸዋል። የሐዋርያት ሥራ 2:36 ላይ ምን እናድርግ ወንድሞች ሆይ ብለዋቸዋል። ዮሐንስም ያስተማረው ይህ ነው። ሉቃስ 3:10 ላይ እናንተም ባለጸጎች ካላችሁት ከሁለቱ ልብስ አንዱን ስጡ፣ እህል የምትመገቡም ከእንጀራ ቁረሱ፣ ለድሆች ስጡ። እናንተም ባለስልጣናት ደሞዛችሁ ይብቃችሁ፣ ከታዘዘችሁ በላይ አትውሰዱ ብሎ በመናገሩ ምንተ ንግበር ብለዋል። ሌላው ጴጥሮስ ጋር የሚመስለው ጴጥሮስም ዮሐንስም በንስሐ መስበካቸው ነው። ጴጥሮስ ንስሐ ግቡ በኢየሱስ ክርስቶስ ስም ተጠመቁ ሲል ሐዋርያት ሥራ 2:38 ላይ፣ በዚሁ ሉቃስ 3:10 ላይ ወይም ማቴዎስ 3:3 ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ሁለቱም የንስሐ ስብከት የሰበኩ ሰውን አሜን ያሰኙ ገና በማኅፀን በዝግ ቤት መንፈስ ቅዱስን የተቀበሉ ሐዋርያትን ስለሚመስል ከሐዋርያት ቀድሞ የመጣ የነቢያት መጨረሻ ይሉታል። ሦስተኛው ካህን ሊቀ ካህናት ነው። የካህናት አለቃ ካህን ነው። ያውም ፈጣሪን ያጠመቀ ማለት ነው። ማቴዎስ 3:13 ላይ ጌታችን ኢየሱስ ክርስቶስ ወደ እርሱ ሄዶ አጥምቀኝ ይለው ነበረ። ትሕትና ከእናቱ ተምሯልና
ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ ብላ ነበረ። እርሱ ደግሞ ባሪያ ወደ ጌታው ሊሄድ ይገባል እንጂ ባሪያ ወደ ጌታ፣ ጌታ ወደ ባሪያው ይሄዳልና አይሆንም ይለው ነበርና ህድግ ምሕረሰ ከእንግዲህ አንድ ጊዜ ተው እሺ በለኝ አለው። ምሕረ አንድ ጊዜ ማለቱ ጥምቀት አንድ ጊዜ ነው የምትሰጠው፣ አትደገም፣ አትከለስ። ጥምቀት አንድ ጊዜ ናትና እሺ በለኝ ብሎ አግባባው። አምላክነቱን ያውቆ ስለነበረ ለትሕትና ነው አይገባኝም በማለት ጽድቅን ሁሉ ልንፈጽም ይገባናል። የተጀመረ ነገር ነው የሚፈጸም። በማኅፀነ ድንግል በማኅፀነ ኤልሳቤጥ ሰላምታ ተሰጥተው ነበርና እሱን እንፈጽም ይገባናል ብለው በማኅፀነ ዮርዳኖስ ይፈጽማሉ ማለት ነው። ጽድቅ ያለው በሶስት ይተረጎማል። ጽድቅ ምንድን ነው ቢሉ የመጀመሪያው ዮሐንስ ቢያጠምቅ ጌታ ቢጠመቅ ለዮሐንስ ልዕልና ለጌታ ትሕትና ነው። ትሕትና ማሰኘት ልዕልና ማሰኘትም በተግባር ነው። የሐዋርያትን እግር ሲያጥብ ክብር ምስጋና ይግባውና ጌታችን እጁን ከእግር ተረከዝ በታች አድርጓል። እግሩን አጥቦ ሲጨርስ ከተረከዛቸው በታች፣ ከተረከዝ በታች ሌላ አካል የለም፣ ፍጻሜ ነው። ዮሐንስ ክርስቶስን ሲያጠምቅ በራሱ ላይ እጁን ዘርግቷል። ከራስ በላይ ሌላ አካል የለም። ስለዚህ ለዮሐንስ ፍጹም ልዕልና ለጌታ ፍጹም ትሕትና ተብሎ ይነገራል። ሌላው ጽድቅ ያሰኘው አብ በቃሉ ሲናገር መንፈስ ቅዱስ አምሳለ ርግብ ሲወርድ ወልድ በቁመተ ሥጋ እዚያው ሲታይ ሶስትነት አንድነት ተገልጿልና ይህን ጽድቅ ብሎታል። ሌላው እኔ ከተጠመቅህ በኋላ እስከ ዓለም ፍጻሜ ድረስ የሚጠመቁ ምዕመናን መንፈስ ቅዱስ ይወርዳል። ይህን ጽድቅ ብሎታል። ስለዚህ ጽድቅን ሁሉ ልንፈጽም ይገባናል። አንተና እኔ በጀመርነው ሁሉም በዚህ መንገድ ይሄዳል ሲል ዮሐንስ ተጠምቆ ጌታችን ኢየሱስ ክርስቶስ ካህናት ሁሉ ከዮሐንስ ሥርዓተ ጥምቀትን ሲማሩ ይኖራሉ ማለት ነው። አራተኛው ባሕታዊ የሚያሰኘው ነው። ማቴዎስ 11:19 ላይ ጌታችን እንደተናገረ የሰው ልጅ እየበላ እየጠጣ ቢመጣ በላተኛ ጠጭ አሉት፣ ዮሐንስ ሳይበላ ቢመጣ ጋኔን አለበት አሉት ብሎ የጣመ የላመ ያልበላ የሞቀ የደመቀ ያለበሰ እውነተኛ ባሕታዊ ማለት ባሕታውያን ከዮሐንስና ከኤልያስ ሲማሩ ይኖራሉ። ዛሬም በገዳም ያሉ መሰረቶች እነዚህ ሁለቱ ናቸው ማለት ነው። ባለባበስ፣ ባነጋገር እንዲሁም ደግሞ ባኗኗር ሁሉ እነዚህ ለገዳማውያን መሰረቶች ስለሆኑ የባሕታውያን ሁሉ መምህራን ተብለው ሲነገሩ ሲተረክ ይኖራል ማለት ነው። ሌላው አምስተኛውና መጨረሻው ሰማዕት ነው። ለሊኤሪኮነ ሰማዕቱ ብሎ መንፈስ ቅዱስ በአምሳለ ርግብ መውረዱን አይቶ የመሰከረ እንዲሁም ደግሞ አንገቱን በሄሮድስ ሰይፍ የተቀላ ማቴዎስ 14 ቁጥር 1 ሰማዕት ነው። በዚህ ሄሮድስ ዕለተ ልደቱን አክብሮ ነበረ። የተወለደበትን ቀን አክብሮ ሳለ የሄሮድያዳ ልጅ ሰሎሜ ትባላለች። ጊዮርጊስ ወልደ አሚድ እንደጻፈ ሰሎሜ መታ ዘፈነችለት፣ አስደሰተችው። ሰክሮ ነበርና እስከ መንፈቀ መንግስቴ ድረስ ሰጥሻለሁ፣ የምትፈልጊውን ጠይቂ አለ። እርሷም እናቴን ላማክር ብላ ወደ እናቷ ሄደችና ጠየቀች። እናቷ ሄሮድያዳ ክፉ ነበረች። ባለቤቷ ፊልጶስ እያለ ሄሮድስን ለምዳ ከእርሱ ጋር ትኖር ነበረ። ፊልጶስ ሄዶ መንፈሳዊ ዳኛ ዮሐንስ ባለቤቴን እኔ በሕይወት እያለሁ ወሰደ ሄሮድስ በስልጣኑ ተመክቶ ብሎ ወደ ዮሐንስ ይግባኝ ጠይቆ ነበር። ዮሐንስ ደቀ መዛሙርቱን ልኮ አይገባህም መልስለት ብሎ አናገረው። ሄሮድስ ፈቃደኛ አልነበረም። አሁንም ለሕዝቡ እየተናገረ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ እያለም በማስቸገሩ ባለቤቴን ግደለውና ስለ ሞተ ነው ያገባሁት ትላለህ ብላ ባለቤቷን አስገደለች። ፊልጶስ በዚህ ምክንያት ስለ ሞት አብረውም እንኳ ቢኖሩ ዮሐንስ በቤታቸው ላይ ሆኖ ሌሊት በጨለማ ይጮህ ነበር ይላል ቃል አዋዲ ነውና እነሱ ተኝተዋል። ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ ይላል። በጨለማ መብራት አብርተው ያያሉ፣ ግን ሰው የለም። እንቅልፍ አጡና ቢቸገሩ ዮሐንስ ይታሰር ብለው አሰሩት። በእስር ቤት ነበረ ማለት በዚህ ምክንያት። ሄሮድያዳ ይህን ሰምታ ልጄ ዮሐንስ ከሞተ መንግስት ሁሉ የኛ ነው፣ የዮሐንስን አንገት በዩ ብላ ላከቻት። ሄሮድስም የዮሐንስን አንገት ስጠኝ ስትለው አዘነ ይላል። እምሔሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ ዐቢይ ነቢይ፣ ታላቁን ነቢዩን የዮሐንስን ራስ ከሚያስቆርጥ መሐላውን በበላ ለሄሮድስ በተሻለው ነበረ ይላል ቅዱስ ያሬድ። ግን አልተወውም። ቆርጣችሁ ስጡ ብሎ አዘዘ። በወጭት በጻሕል ይዛ ሄደች። ደም ይጠየፋሉና እንዳይነካት፣ በሌላውም በዚች ርኩስት ደም በርኩስት እጅ መያዝ አይገባም ሲል በጻሕል ወጭት ይዛ ሄደች። ትሰፋ ትፈትል ነበረ ቢሉ በያዘችው ምላሱን ለማየት ስታገለባብጥ ወሰጠቃ አላረፍተ ቤት ይላል። የቤቱን ግድግዳ ሰንጥቆ በሮ ሄደ። ዮሐንስ አፈወርቅ እንደሚል ሁለት ጆሮዎቹ ክንፍ ሆኑለት ይላል። እየበረረ ቤተ መንግስቱን እየዞረ አሁንም የባሰ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ ሲል ነበር። ሄሮድስ አንገቱ ሲቆርጠው ዮሐንስ ሲሰየፍ 32 ዓመቱ ነበረ። ራሱ ደግሞ 15 ዓመት አስተምራለች። 32 እና 15 47 ዓመት በዚህ ዓለም ኖሯል ማለት ነው። 47 ዓመት በምድር ኑሮ ሰዎችን በማስተማር በሰማይም በምድርም እና ዮሐንስ ታላቅ ሐዋርያ ነው። ነቢይ፣ ሐዋርያ፣ ካህን፣ ባሕታዊ፣ ሰማዕት የአምስቱ ማዕርጋት ባለቤት የሆነ ታላቁ ሴቶች ከወለዷቸው ሁሉ እርሱን የሚበልጥ የለም ተብሎ ተነገረለት ማለት ነው። እና ዮሐንስ ምን እንኳ ጌታን ያጠመቀ ቢሆን ጥምቀቱ ላይ ተለዋውተዋል ሊቃውንቶች። ሌላው ሊቅ በእናቱ ማኅፀን ነው መንፈስ ቅዱስን የተቀበለ ይላል። ይመልእ ላዕሌሁ መንፈስ ቅዱስ እምከርሠ እሙ ይላል ሉቃስ 1:15 መልአኩ እንደተናገረ በእናቱ ማኅፀን ሳለ መንፈስ ቅዱስ ይመላበታል ብሎ የነበረውን ይዞ እምነት ከማኅፀን ከተገኘ ጥምቀትም በማኅፀን ነው መንፈስ ቅዱስን ተቀብሏልና በማለት ይተረጉማል። ቅዱስ ያሬድ ደግሞ እምድኅረ ተጠምቀ ለሊሁ እምድኅረ አጥመቀ ለሊሁ ተጠምቀ ብሎ በመዝሙሩ ይነግረናል። ካጠመቀ በኋላ ራሱ ተጠመቀ፣ አጥመቀ ወተጠመቀ ለሊከ በማለት በአርባዕቱም ይነግረናል። ክርስቶስን ካጠመቀ በኋላ ዮሐንስ ራሱ ተጠምቋል። ሌላው ደግሞ ይህን ያልተቀበለው ሊቅ ደግሞ ምን ይላል? ጥምቀት በማያገባው እንጂ ማያገባው ሳይፈስ ጥምቀት የለም። ይሄስ ዮሐንስ የተጠመቀው በደመ ሰማዕት ነው ይላል። ጥምቀት አራት ወገን ነው። ውሉደ መዝገበ ውሉድ ክርስቲያን የክርስቲያኖች ጥምቀት ጥምቀተ ክርስቶስ አንደኛው ነው። ሁለተኛው አንባ ንስሐ ነው። ሶስተኛው ደመ ሰማዕት፣ አራተኛው ባሕረ እሳት ናቸው። ከነዚህ አማናውያን ጥምቀቶች ዮሐንስ የተጠመቀው አንገቱ ሲቆረጥ በደሙ ነው የተጠመቀው ይላል ነው ደግሞ ሶስተኛው ሊቅ ማለት። ይሄን አፈርስና ሌላው ደግሞ እንደ ማንኛውም ሲኦል ገብቶ ሳለ እንደ ሌሎች ቅዱሳን ወመጠውክዎሙ የማነ እዴየ ወኮነቶሙ ጥምቀተ ሲል ክርስቶስ ያን ጊዜ ከነፍሳት ጋር ነፍሱ ተጠምቃለች፣ እሱ ኦሪታዊ ነውና ይላል ሌላው ደግሞ። እና ቢለያዩም ቤትም ይሁን ዮሐንስ የጥምቀት መሰረት መሆኑን ነው የምንረዳው ማለት ነው። እና በዚህ አይነት ዮሐንስ በዚህ ሳምንት የሚነገረው ዮሐንስ ነው ማለት ነው። ልደቱ ሰኔ 30 ነው። የአባቱ አንደበት ሲጸነስ የዘጋው ሲወለድ ደግሞ የከፈተ ነው። ማን ይባል ሲባል እናቱ አስቀድማ ዮሐንስ ይባላለች። ከዘመዶችሽ የለ እንዴት ይሆናል? ዘካርያስ ይጠየቅ ተባለ። ብራናና ቀለም ለመነ፣ ጠየቀ፣ ሰጡት። ዮሐንስ ይሰመይ ስሙ፣ ዮሐንስ ስሙ ዮሐንስ ይባል ብሎ 10 ቃላት ሲጽፍ እጁ ለጽሕፈት አንደበቱ ለንባብ ተፈታ። ሕፃናትም እንዲሁ ነው። በጽሕፈት በንባብ አንደበትና እጅ ይፈታል እና አንደበቱ ተፈቷል። እግዚአብሔር ያከበረው ትልቅ ሰው በመሆኑ በዚህ ልደቱ ሁል ጊዜ ሲከበር ይኖራል ማለት ነው። እንግዲህ መስከረም 1 ያው ባለፈውም እንደተነጋገርና ቅዱስ ዮሐንስ የአውደ ዓመት መለያ ነው። መስከረም 2 ምትረተ ርእሱ ነው። ጥር 11 ጌታን ያጠመቀበት ነው። የካቲት 30 ራሱ ወድቃ የተገኘችበት ነው። ሚያዝያ 15 55 ትውልድ የተቀበለበት ነው። እንግዲህ ቃል ኪዳን 55 ለአንድ ሰው እንዴት 10 እና 15 ስንል ብዙዎቹ እንዴት አንድ ሰው ተቀምጦ ኖሮ በአባቱ በአያቱ ይህን ያህል ሊያገኝ ይችላል ይላል። ራሱ ባለቤቱ የሰጠውን ሊከራከር የለም። ዘጸአት 20 ቁጥር 6 ላይ ምን ነው የሚለው? ለሚጠሉኝ እስከ 3 እስከ 4 ትውልድ የምቀስፍ ቀናኢ አምላክ ነኝ፣ ለሚወዱኝ ግን እስከ 1000 ትውልድ የምምር አምላክ ነኝ ይላል። እኛ 55 ስንል ራሱ ግን እስከ 1000 ትውልድ የሚምር አምላክ ቸር እንደመሆኑ ይነግረናል ማለት ነው። ሰኔ 2 ፍልሰተ አጽሙ ነው። የዮሐንስ መጥምቀ መለኮት አጽምና የነቢዩ ኤልሳዕ አጽም ከነበረበት አውጥቶ አዲስ ቤተክርስቲያን ሰርቶ ያስገቡበት ነው። እንግዲህ ብዙ ስለሆነ በዓሉ ዮሐንስ የሚከበርበት በየቦታውም እንደዚሁ ይከብራል። በቅኔ ቤት ቅኔ የሚነገረውና የሚዘረፈው ዕለት ዕለት መባቻ ቀን ነው። የልደት ዕለት ዮሐንስ ይከበራል፣ ይነገራል። ቅኔ ቤት ጎንደር ማህሌት መቆሙ ምትረተ ርእሱን መሰረት በማድረግ ነው። ወይም ሰኔ 2 ፍልሰተ አጽሙን በየወሩ ሁለት ሁለት ቀን ያከብራሉ። በዚህ በሸዋ ደግሞ 30 ቀን ነው ማርቆስ ጋር። ይሄ ደግሞ ሰኔ 30 ልደቱንና የካቲት 30 ተረክቦተ ርእስን መሰረት በማድረግ ነው። እንግዲህ ዮሐንስ ይህን ያህል ታላላቅ በዓላቶች ያሉት የታላላቅ ማዕረጋት ያሉት ታላቅ ሰው ነው ማለት ነው። ከዚህ የምንማረውና የምናውቀው ምንድን ነው? አጠቃላይ ቤተሰብ ቅዱሳን መሆናቸው ነው። አባቱ ነቢይ፣ ልጁ ነቢይ፣ እናቱ ነቢይት። እንግዲህ ቤተሰብ መሆን ይቻላል። ሐዋርያው ጳውሎስ እኔ ክርስቶስ እንደምመስል እኔን ምሰሉኝ እንዳለ መሆን አይቻልም እንጂ መምሰል ይቻላል ማለት ነው። ሕጋውያን እንደ ኤልሳቤጥ እንደ ዘካርያስ ሆነው ሉቃስ 1:6 ላይ ያለ ነቀፋ ጻድቃን ነበሩ ነው። ሕጋውያን ጻድቃን ይባላሉ ስርዓቱን የጠበቁ ከሆነ። ከዚህ የተለየ በገዳም ያሉትን ቅዱሳን እንላቸዋለን። የተለዩ ለማለት ነው እንጂ በዓለም ያሉ ስራ ሰርቶ ከተገኙ ጻድቃን ነው የሚባሉት፣ እንደ ዘካርያስ እንደ ኤልሳቤጥ ማለት ነው። እና ኤልሳቤጥ የልጇን ሐሳብ ነው የገለጸች። አንዳንድ እናቶች አባቶች ቃለ እግዚአብሔር አናውቅም እንጂ እናመሰግን ነበረ ብለው የሚጨነቁ አሉ። ቤተ ክርስቲያን ገብተው ይስገዱ፣ ይንከባለሉ፣ ያልቅሱ። እናታቸው ቤተ ክርስቲያን ቃሉን ታስተላልፋለች ማለት ነው። ለዮሐንስ ኤልሳቤጥ እንዳስተላለፈች ለእነሱ ደግሞ ቤተ ክርስቲያን ኤልሳቤጥ ናት፣ እነሱ ዮሐንስ ናቸውና በቤተ ክርስቲያን ማህፀን ሆነው ይስገዱ፣ ያልቅሱ። ቤተ ክርስቲያን የእነሱን ኃላፊነት ትወስዳለች ማለት ነው። ዘካርያስም ልጁን የመከረ ታላቅ አባት ነው። አንተኔ ሕፃን ነብየ ልትሰመ ልክ ያዕቆብ ልጆችን ሰብስቦ እንደመከረ ዘፍጥረት 49 ቁጥር 1 ጀምሮ ስናነብ ምክርና ትንቢት ለልጆች የሰጠ ታላቅ አባት ነው እና አባት ልጆችን መምከር ግዴታ ኃላፊነት አለው። ጌታችንም እንኳ ማርቆስ 14:4 ላይ ለምን ታሰርህዋ ለዛቲ ብእሲት ሰናይ ገብረት ለቀበሬ ለመቃብሬ መልካም አድርጋልኛለችና ለምን ታደክሟታላችሁ? ድሆች ከእናንተ ጋር ናቸው ዘወትር። ይልቅንስ የዚችን ሴትዮ ስም ጻፉ በየሄዳችሁበት ብሎ በአራቱ ወንጌላት ስሟ እንዲጻፍ አስደርጓል። ሳሳቱ ይሁዳን ተከትሎ ሌሎችም ለምን ፈሰሰ የሚል ሲያጉረመርሙ በድሆች ምክንያት ማይገባ ነገር አትናገሩ፣ የሚገባውስ ለእርሷ የሚገባውን ለዘላለም የሚሆነውን ስሟን በወንጌል ጻፉ ብሎ ደቀ መዛሙርትን ገስጾ እንዳስተማረና እንደመከረ እንረዳለንና ከዮሐንስ የምንማረው ባሕታውያን ብሕትውናቸውን እንዲያጸኑ፣ ሕጋውያን እንደ ዘካርያስ እንደ ኤልሳቤጥ እግዚአብሔር በመካከላቸው እንዲገኝ ማጽናት ያስፈልጋል ማለት ነው። እና በረጅሙ በአጭር ያየነው ወይም ደግሞ በሰፊው የተጻፈውን እንዲሁ በማሳጠር ያየነው የዮሐንስ ታሪክ እንዲያው ጫፍ ጫፉን ይድረስ የተመለከትነው ይህን ይመስላል። ሁላችሁም ሰላም እግዚአብሔር ይድረስላችሁ። የዘካርያስና የኤልሳቤጥ ረድኤት በረከት፣ የመጥምቀ መለኮት ዮሐንስ ጥምቀቱና ስብከቱ ትምህርቱ በእኛ ላይ ይደር። የሰማነውን በልቦናችን ያሳድርብን። ይብቃን። ይቆየን።